ወጣትነት የለም። አሁን ነው ንቆ መተው ይችን ክፉ ዓለም። የኔ ግን ግብሬ የተገላቢጦሽ እያደር ከሆነ በሰማሁት ነገር ያፈራው ፍሬ እኮ ታዲያ የት አለ? ዕለት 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 መስማቱን ይሰማል ከደጁ ሳይጠፋ ዕለት ዕለት ይመጣል። ዕለት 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 በዕለት ኑሮ ዘመኑ ሲከፋ እኔ መስጠየቁን የራሴን በቅጡ የችግሩ መንስኤ ከኔ ሆኖ መቋረጡ። ኧረ እንደው በሞቴ እንደው አፈር ስሆን አንድ ጥያቄ አለኝ፣ ያለምንም ጩኸት በረጋታ አስረዱ። ለነገሩ ተውት፣ ለካ አንድ ባች ነን፣ አንድ ላይ ማደል እኩል የተመረጥ ለዛ ነው የተውኩት። ሳትነግሩኝ በፊት መልሱን እኔ አወቅኩት። መልሱን ስለማውቀው እንደ ጉንጭ ሽፋ ቢለኝ ነው የምዳረቀው። ለዛ ነው የተውኩት። እህቴ ጥያቄውን ታውቂዋለሽ ታውቂዋለሽ ስልሽ ምናልሽ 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 አንዴ ልድገምልሽ በይ ካልሽማ ይሁን። አንዴ ልድገምልሽ፣ አንዴ ልድገምላት። ደጋግሞ የመስማት አባዜ ያለባት በይ ካልሽማ ይሁን ልድገምልሽ። ይሄ ነው እንግዲህ ያዢ ጥያቄ። ሳትመልሺ በፊት እኔ መንገድ መንገድ አለኝ ፍለጋ ፍለጋ ልሂድ ከመንገድ በፊት እዩ እህት አለ። በምን ጊዜ ነበር ፈጣሪህን አስብ የተባልንበቱ? በጥያቄ ብቻ አለቀ ሰዓቱ። መልስ መልሱንማ ተክናችሁበታል። በቃል ብቻ ሆኖ መቼ ፍሬ አፍርቷል? ይኸው አላልኩህም? ሰማህ ያለችው ገና ከአፌ እንኳን ሳልጨርሰው እኮ ነው። ታዲያ በዚህ ጉዳይ እንዴት ነው የምንግባባው? ጆሮን እያሰቡ ነፍስን ማጎሳቆል ይሄ አይደለ እንዴ የሚገለጥበት? እናንተ የመስማት መች ሆነ ችግሩ? ከመተግበሩ ነው ዋና ቁም ነገሩ። የተግባር ሰው ሁኑ፣ ከቶ አታስመስሉ። በአባቴ ቤት የነበሩትን አገልጋዮች አስታውሼ በቤቱ ውስጥ ከጠፋነው ዳግም ተመልሰን በክብር የምንቆም እኛ እንደ ሰው ዝቅ በማለት ነው፣ ትህትናን ገንዘብ በማድረግ። መቼ ይሆን ወደ ልባችን የምንመለሰው? መቼ ይሆን ከራሳችን ጋር የምንሆነው? ዕለት ዕለት እንመጣለን፣ አልቀረንም። ከደጃፍ ዕለት ዕለት ተመለሱ እንሰማለን። አልነጠፈም፣ ሁሌም ካፍህ አልፈራንም። መደንገጥ ከኛ ርቋል። ከልባችን ብኩንነት መባከንን ከልሎናል። ግብዝነት። የተግባር ሰው እንሁን። የተግባር ሰው አድርገን ጌታ ቃልህን እንኑር። በቃልህ ፈርተን በቃልህ እናፍራ፣ በቤትህ እንኑር። ጌታ ሆይ ፍቅር አድለን። አምላክ ሆይ ፍቅር አድለን።